ሌላ አርብ ደግሞ መጣ። ብሌን፣ ለውጥ አየሽ? ሩጫ ሸሚዝ ራሱ እኮ እንትን አለኝ፣ ሰፋ።
ሰፋ፣ yeah።
በጣም የሌላ ሰው እንትን
Notice እያረኩ ነበር።
በጣም ሩጫ ነው፣ ሩጫ እየሮጥን ነው። ይገርማል። ቀኑ ይፈጥናል። አርብ የዛሬ ሳምንት በዚህ ሰዓት ላይ ክሪስቲ ፓርክ፣ ክሪስቲ ፒትስ ፓርክ ድንኳን ስንጥል ነበረ። And ቅዳሜና እሁድ ፌስቲቫላችን በጣም successful በሆነ ሁኔታ ተጠናቀቀ። ሰኞ ወደ ስራ ገባን። ይኸው ሌላ አርብ ሲመጣ ልክ ትላንት እኮ ነው ይመስለኝ ወይ ከትላንት በስቲያ ነው። እና ይገርማል። በዚህ 7 6 7 ቀን actually ብዙ ነገር ተከሰተ። ንግስቲቱ ሞተዋል። እንግዲህ የንግስቲቱን ያህል life እንኳ ብንኖር ሌላ ስንት 40 52 ዓመት ምናምን አካባቢ ቀረ፣ 51 ዓመት አካባቢ ይቀረኛል ማለት ነው። ንግስቲቱ ተወልደው እሳቸው በተወለዱበት ሰዓት ያልነበሩ ብዙ ነገሮች ነው። ትዊተር ሁሉ account ነበራቸዋል። Cellphone፣ iPad፣ ኮምፒውተር ምናምን፣ DNA ሁሉ ከእሳቸው ከተወለዱ በኋላ የሚል ነገር ሰማሁ ይመስለኛል። I think ብዙ ግኝቶች። I hope እኛ ሀገር እንግዲህ ከ50 ዓመት በኋላ ምን እንደሚቆም አላውቅም። በዚህ ሳምንት ጋዜጠኞች ታስረዋል። ጎበዜ ሲሳይ የሚሉት ልጅ እንዲሁ ተናገረ ተብሎ ነው። በዚህ ከላይ የተናገረው ነገር ምንም ክፋት አላየሁበትኝም። መዓዛም እንደዚሁ መዓዛ መሐመድን ማሰሯት I don't ኢትዮጵያ ውስጥ መቼ የመንግስት ባለስልጣናት እንደሚሰለጥኑ አላውቅም። እንደ አብይ ደግሞ ደንቆሮ ባለስልጣናትን ሰብስቦ እስከ መቼ እንደሚጓዝም እኔ ብዙም I don't understand። ዴሞክራሲ፣ ሀሳብ ነጻነት የመግለጽ መብት ና የሚባሉት ነገሮች እኮ ሀሳብ ነጻነት የመግለጽ መብት የሚያበሳጨንን ራሱ አሁን አንዳንድ አይመቸኝም መዓዛ የምትናገረው ንግግር። በቃ መብት ነው እኮ፣ የማይመቸንም ነገር መናገር ማለት ነው። ወይስ ጦርነት ሲፈጠር ከመንግስት ጋር ማጨብጨብ አይደለም እኮ፣ right? መንግስትን challenge ማድረግ፣ መንግስት always challenge መደረግ አለበት። And ጎበዜ ሲሳይ ተናገረ የተባለው ነገር፣ መዓዛን ከሷት ያሉት ነገር ደግሞ ከህወሀት ሰዎች ጋር ትገናኛለች ምናምን፣ ያኔ ኢህአዴግ same እኮ እንትን ነው፣ ኮፒ ነው አለ። The more things ምንድን ነው የሚባለው change, the more they look the same ነው አይነት የሚሉት ፈረንጆቹ ማለት ነው። የተለወጠ ይመስላል ግን the same actually። የዛሬ 4-5 ዓመት ህወሀት በነበረበት ሰዓት ላይ እንደዚህ እኮ ነው። ከግንቦት ሰባት ጋር ተገናኛችሁ ብሎ ሰዎችን ያስር ነበር፣ እነ እስክንድርን፣ አንዱዓለምን። አሁን same thing አሁን እኮ ማለት ነው። ከህወሓት ጋር ተገናኛችሁ፣ ከ OLF ጋር ተገናኛችሁ ተብሎ እስር ቤት ይገባሉ። ይህን በጣም የሚያበሳጨው ደግሞ በተለይ ከመዓዛ ጋር በተያያዘ የሰማሁት በጣም አስደንጋጭ shocking ነገር ለምርመራ ራሱ ሌሊት ነው አሉ ይጠሯት። ሌሊት ጠርተው፣ አስተማማኝ የሆነ መረጃ ነው የደረሰኝ። ጠርተው ክስ ሁሉ ምንድን ነው የተከሰሱት፣ ምን አጥፍቼ ነው ስትል፣ እስቲ አንቺ ንገሪን፣ አንቺ የምታምኝበትን ንገሪን እና ከዛ በኋላ የእኛን ደግሞ እነግርሻለን ይሏታል ሁሉ አሉ። አንደኛ ሴት ልጅ ነች፣ የልጅ እናት ነች። ሌሊት ጠርቶ ማንገላታት ምንድን ነው? TPLF አሁን እኮ የምንዋጋቸው መቀሌ we're doing the same thing አይደለም እንዴ? እሱ እናጠፋለን፣ እናስወግዳለን፣ እንዋጋለን ተብሎ ነው ይህ ነገር ይሄ አሁኑ አብይ የመጣው። እና እችን ልጅ አስሮ እንደገና same thing፣ እንደገና ዋስትና ደግሞ ይሄ ለ14 ቀን መጠየቅ፣ ከህወሓት ጋር ስትገናኝ ካገኛችኋትማ እኮ ማስረጃው አላችሁ። ሌላ ተጨማሪ 14 ቀን አያስፈልጋችሁም ለመመርመር። ይህን ፍርድ ቤቱም ደግሞ ይቀበልና አብሮ ዋስትና መብት መረጋገጥ ሲገባው እሺ ብሎ challenge አያደርግም ዝም ብሎ። እና it is very sad በጣም በእውነት። አብይ እነ አንድ ማን ነው the same መርማሪዎች ናቸው ደግሞ ስሰማ ያኔ Zone Nine bloggers ን ሲያንገላቷቸው torture ሲያደርጉ የነበሩ ሰዎች ናቸው ራሳቸው። እንደውም promote ተደርገዋል አሉ አንዳንዶቹማ በብሔርም በምናምን security ውን ተቆጣጥረውታል ዘመዶቻችን። At least this time 35% እንኳን ቢሆን ኦሮሞ ህዝብ ከዛ ውስጥ 35 ሰው ከመቶ security ቢኖር ብዙም ከቁጥሩ ጋር ይመጣጠናል። የተወሰነ legitimacy አለው። ግን still ትላንትና torture ሲያደርጉ የነበሩ የ security ሰዎች ዛሬ እንደገና ወጥተው መርማሪዎች ተደርገው ተሾመው ራሳቸው እስር ቤት መግባት የነበረባቸው እኮ ናቸው። So it is very sad። ይህንን challenge ማድረግ አለብን። አንዳንድ ይሄ ውጭ ያሉ ካድሬዎች፣ የመንግስት አጨብጫቢዎች፣ አቃጣሪ ልሳደብ መሰለኝ ማለት ነው። I think even ኢዜማ ሰዎችም በዚህ ሰዎች ለምን እከሌ ዝም ተባለ፣ ለምንድን ነው የማይታሰረው የሚል እንትን ውስጥ አሉበት የሚል ተጨባጭ ማስረጃ አለኝ። Actually አዲስ አበባ እየደወሉ የማስፈራራት ሁኔታም አለ አሉ። In fact እንደውም በኢዜማማ ጭራሽ የነ አንዱዓለም ደጋፊዎች የነበሩ ሰዎች ታች ድረስ ያሉ አሉ፣ የማስፈራሪያ፣ ብቀላ፣ ዛቻ ምናምን የደረሰባቸው የሚል ነገር በተጨባጭ ሰምቻለሁ። This is very unfortunate። የዛሬ 4 5 ዓመት 6 ዓመት የተዋጋነውን ነገር መልሰን we are doing the same thing ማለት ነው። It is unacceptable። ይህን በተመለከተ የዛሬ ስንት ወር ነው መዓዛ ስትታሰር ለ legal defense የሚሆን የተወሰነች ፈንድ ከነበረ office ኣችን። አሁንም actually በዚህ ዙር የታሰሩ ሰዎች አሉ። ለእነሱ የሚሆን ለጊዜው አስቸኳይ 50 ሺህ ብር መድበናል። 50 ሺህ ኢትዮጵያ ብር ማለት ነው። I know ብዙ አይደለም፣ ግን at least ነው የሆነ symbolic የሆነ gesture ለማሳየት ማለት ነው። ለጠበቆቻቸው ደግሞ እንደዚህ አይነት represent የሚያደርጉ ጠበቆች አሁን ሄኖክ አክሊሉ አንዱ ጎበዝ ጠበቃ ነው በእውነት። ያኔ ተማም አባቡልጎ ነበረ። ያለ ክፍያም በክፍያም በድፍረት። ብዙ ጠበቆች እንዲህ አይነት case ይፈራሉ፣ አይቀበሉም፣ አይወስዱም። Time taking ነው፣ costly ነው፣ ዛቻው አለ፣ ግልምጫው አለ። ሄኖክ ባልደራሱን አክሊሉን በዚህ አጋጣሚ ላመሰግነው ላደንቀው እወዳለሁ። Anyways እንደሱ አይነት ያሉ ጠበቆች support መደረግ አለባቸው ለሚሰሩት ስራ። I know በእኛ አቅም ላይቻል ይችላል። ሌሎች ድርጅቶች CPJ ወይም ሌሎች international organizations ይረዷቸዋል ብዬ እገምታለሁ። In the meantime ግን እኛም ለእንዲህ አይነቱ cause አብረን መቆም አለብን በሚል ምክንያት 50 ሺህ ብር የአዲሱ ዓመት አንዱ ስጦታችን ይሄ ነው ማለት ነው። የታሰሩ ጋዜጠኞች ምንም ይጻፉ ምንም ይናገሩ፣ ይሄ የሀገር ደህንነት security እየተባለ ሰበብ እየተፈጠረ የሚታሰሩት ነገር unacceptable ነው። ሌላ አሁን ዛሬ የደረሰኝ መረጃ እጅግ አስደንጋጭ የአለሙ ሲሜ ነው። አለሙ ሲሜ recently የሆኑ ወደ 20 ምናምን የሚሆኑ ድርጅቶች መግለጫ ወጥተው ነበር ለሰላም ጥሪ ለማቅረብ ማለት ነው። እነዛን NGO ዎች በሙሉ ጠርቶ ሰብስቦ ሲያስፈራራቸው ሲዝትባቸው ነዋል። እንደ በረከት ስምኦን፣ ያኔ በረከት ስምኦን እንደሚያደርገው አለሙ ሲሜ ደግሞ ተክቷል አለው እና just ጠርቶ እያንዳንድሽ ምንድን ነው የምታደርጊው? ያለነው ጦርነት ውስጥ ነው፣ እርምጃ እንወስድብሻለን ምናምን ምናምን ነገር ብሎ ሲያስፈራራ ነበር አሉ። የተቀረጸ እንትን ደርሶኛል፣ አይቻለሁ፣ ተመልክቻለሁ። This is unacceptable በፍጹም። I think state of emergency ወይ ማወጅ ያውጁ እና በአንድ በኩል አብይ act የሚያደርገው ሀገሪቱ ሰላም እንደሆነች፣ everything good እንደሆነ፣ በዚህ በኩል በቆሎ እንትን ስንዴ እናመርታለን፣ green ነው ባሌ፣ እዚህ ጋር መናፈሻው መዝናኛው ምናምን እያለ ነው። ከታች ያሉት ካድሬዎቹ ደግሞ ሰውን እየሰበሰቡ ያስፈራሩታል፣ ያንገላቱታል። I think ይሄ this is unacceptable በእውነቱ። And በዚህ እንግዲህ የመጨረሻ statement ነው የምሰናበታችሁ። ወደ ኦታዋ ልነዳ ነው ለቀጣዮቹ 2 ቀናት። አዲሱን የኢትዮጵያን ዓመት ማከብረው ኦታዋ ይሆናል። ከኦታዋ ደግሞ Parliament ነው፣ Rideau Hall ይባላል። ከዛ maybe ካመቸኝ ከቅምቀማ እና ከግምገማ በኋላ የተወሰነች ነገር ለቃለኝ። እስከዛው ድረስ መልካም weekend ይሁንላችሁ። Yeah, ከሌላ ተክሌ the Great ያጋጫል ከመሬት።